It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችሉ አሁንም ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ድጋፍ፣ ጉልበት ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ሰዓት ዛሬ ምሽት ስለሚደረገው የአርሰናልና የኒውካስል ዩናይትድ የካራባኦ ካፕ የግማሽ ፍጻሜ የመልስ ጨዋታ የተለያዩ ሀሳቦችን፣ የተለያዩ መረጃዎችን ወደ እናንተ እናደርሳለን። መረጃዎቹን እያደረስን እናማሻችኋለን ጨዋታው መዳረሻ ድረስ። ስለዚህ በጨዋታው እንድትዝናኑ ከወዲሁ እየተመኘን፣ በእንግሊዝ የካራባኦ ካፕ ውድድር የመጀመሪያ የግማሽ ፍጻሜ ጨዋታዎችን ባየነው መሰረት አርሰናል በኤምሬትስ ስቴዲየም በሜዳው በደጋፊዎቹ ፊት በኒውካስል ዩናይትድ 2-0 በሆነ ውጤት ተሸንፎ ነበር። ዛሬ ምሽት 5 ሰዓት ላይ በሴንት ጄምስ ፓርክ ስቴዲየም ደግሞ የመልስ ጨዋታቸውን ያደርጋሉ። ለመሆኑ አርሰናል ይህንን የመጀመሪያውን ሽንፈቱን፣ በ2-0 ውጤት ያለቀውን የግማሽ ፍጻሜው የመጀመሪያ ጨዋታን reverse አድርጎ ቀልብሶ ወደ ዋንጫው የማለፍ እድሉ ምን ያህል ነው? ምን ያህል ይህንን የማሳካት፣ ምን ያህል ይህንን የመፈጸም እድል አለው? ኒውካስል ዩናይትድስ? ኒውካስል ዩናይትድ በነገራችን ላይ የትኛውንም የዋንጫ አይነት ካሸነፈ 56 ዓመት ስለሞላው ይህንን 56 ዓመት የቆየ ረሃብ፣ የቆየ ጥማት ለማስታገስ የተሻለ እድል ያለው በካራባው ካፕ ለፍጻሜ መድረስና ወይ ቶተንሃም ሆትስፐርስን ወይ ደግሞ ሊቨርፑልን ገጥሞ በዋንጫው ጨዋታ አሸንፎ ከ56 ዓመታት በኋላ የኤዲ ሃው ቡድን ኒውካስል ዩናይትድ ዋንጫ አሸነፈ መባልን ይናፍቃል፣ ይጓጓል። ስለዚህ ለአርሰናል ቀላል ፈተና ይሆናል ተብሎ አይጠበቅም። ስለዚህ በሴንት ጄምስ ፓርክ የሚደረገው የሁለቱ ክለቦች የሁለተኛው ወይም የመልሱ ጨዋታ እጅግ እጅግ በጣም በጉጉት ነው የሚጠበቀው። በመጀመሪያው ጨዋታ ታስታውሱ ከሆነ እንግዲህ በጥር 8 በፈረንጆቹ ነበር የተደረገው። አንቶኒ ጎርደን እና አሌክሳንደር አይዛክ የኒውካስል ዩናይትድን ሁለት ጎሎች አስቆጥረው ነው 2-0 በሆነ ውጤት ኒውካስል ዩናይትድ አርሰናልን አሸንፎት የነበረው። ነገር ግን አርሰናል ከዛ በኋላ ያደረጋቸው ጨዋታዎች፣ ኒውካስል ዩናይትድ ራሱ ከዛ በኋላ ባደረጋቸው ጨዋታዎች ላይ ሁለቱ ቡድኖች ላይ ለውጥ የለም ወይ? ለምሳሌ ከ mentality አንጻር አሁን አርሰናልና የአርሰናል ተጫዋቾች የሚሰማቸው ስሜት፣ የኒውካስል ዩናይትድ ተጫዋቾች አርሰናልን 2-0 ካሸነፉ በኋላ በፕሪሚየር ሊጉም ሆነ በሌሎች የውድድር አይነቶች መደዳውን ተጋጣሚዎቻቸውን መርታት ከቻሉ በኋላ የነበራቸው አቅም በዛው ቀጥሏል ወይስ ከዛ በኋላ በገጠሟቸው ውጤቶች ያ ጠንካራ መንፈስ በተወሰነ ደረጃ ተረብሿል፣ ተናግቷል? ይህንንም ጭምር ከግምት ውስጥ ማስገባት የሚገባ የሚያስፈልግም ይመስለኛል። ለምሳሌ በወቅታዊ ብቃት፣ በወቅታዊ መንፈሰ ጠንካራ ሆኖ በመገኘት ወይም ተነሳሽነትን ከማሳደግ አንጻር አርሰናል by far ከኒውካስል ዩናይትድ የተሻለ ሆኖ እናገኘዋለን። ምክንያቱም ኒውካስል ዩናይትድ እየገጠመው ያለው ውጤት ማጣት፣ አርሰናል ደግሞ እያስመዘገበ ያለው ውጤት በሁለቱ ክለቦች መካከል ከተነሳሽነት ማደግ ወይም mentally strong ሆኖ ለዛሬው ጨዋታ ከመዘጋጀት አንጻር አርሰናልን advantageous አድርገን ልንወስደው እንችላለን። ምክንያቱም ቅድም እንዳልነው ኒውካስል ዩናይትድ የመቸገር ዝንባሌን መልሶ እያሳየ ይገኛል። ይሄ በአንድ ወቅት ዘጠኝ ጨዋታ አድርጎ ዘጠኙንም አሸነፈ። የሚገርም ነው ኒውካስል ዩናይትድ። አሁን ለምንድን ነው ኒውካስል ዩናይትድን በእንግሊዝ ፕሪሚየር ሊግ ዋንጫ ለማንሳት ከሚፎካከሩ ክለቦች መካከል እንደ አንዱ የማንቆጥረው እስኪባል ድረስ መደዳውን እያሸነፈ፣ እንደነ አሌክሳንደር አይዛክ፣ እንደነ አንቶኒ ጎርደን ያሉ ተጫዋቾቹ የሚገርም አገልግሎት እየሰጡት ነበረ። ያ አልቀጠለም። ልክ በበርንመዝ ከተሸነፉ በኋላ ኒውካስል ዩናይትዶች የሚገጥማቸው ውጤት የሽንፈት ያለበት፣ የሽንፈት እየበዛ የመጣበት፣ የሆነ ለመረጋጋት የሚያስገድድ፣ ተነሳሽነትን የሚያወርድ ወይም ደግሞ የሚቀንስ ሆኗል። አርሰናል በአንጻሩ ደግሞ የእውነት ለመናገር በተለይ በበቀደሙ የእሁዱ የአርሰናልና የማንቸስተር ሲቲ ጨዋታ አርሰናል 5-1 በሆነ ውጤት ማንቸስተር ሲቲን ማሸነፉ ምናልባት በአንዳንድ የእግር ኳስ ተንታኞች አገላለጽ አርሰናል በውድድር ዓመቱ ትልቁን ውጤት ወይም በጣም ከፍተኛ ፋይዳ ያለውን ድል ያስመዘገበው እሁድ ማንቸስተር ሲቲን 5-1 በሆነ ውጤት ባሸነፈበት ጨዋታ ነው ይላሉ። ይህንን የሚሉበት ምክንያት ደግሞ በአርሰናልና በማንቸስተር ሲቲ መካከል የነበረውን ያለፉት ዓመታት ተፎካካሪነት፣ የማንቸስተር ሲቲን የሊጉ dominant team ሆኖ መቆየት፣ በአርሰናልና በማንቸስተር ሲቲ መካከል እየተፈጠረ ያለውን ተቀናቃኝነትና በማንቸስተር ሲቲ ሰዎች አሳንሰው የሚያዩዋቸው እንደሆነ የአርሰናል ተጫዋቾች ከገባቸው በኋላ እንደዛ ያለውን መልስ መስጠት ከቻሉ፣ 2-0 ተሸንፈናል። የእንግሊዝ የካራባኦ ካፕ ዋንጫን ካሸነፍን በጣም እጅግ እጅግ በጣም ቆይተናል። ስለዚህ ይህንን ዋንጫ ማሸነፍ አለብን ብለው የሚያስፈልጋቸውን ነገር ልክ ሲቲን ለማሸነፍ ራሳቸውን እንዳበረቱት በዛሬው ጨዋታ ላይ የሚያበረቱ ከሆነ ለአርሰናል የማይቻል ሊሆን ይችላል። በቃ ከባድ ላይሆንበት ይችላል። ሊችለው ይችላል። ሊፈጽመው፣ ሊያደርገው፣ reverse ሲያደርገው ልናይ እንችላለን። ነገር ግን ከባድ ነው። ነገር ግን እንደው ቀላል ነው ይችላሉ ብሎ ራስን ልበሙሉ የማድረግ ያህል ደግሞ ቀላል አይደለም። ምክንያቱም የሚገጥመው የአርቴታ ቡድን የሚጫወተው ከኒውካስል ዩናይትድ ጋር ነው። ኒውካስል ዩናይትድ በሜዳው በሴንት ጄምስ ፓርክ ስቴዲየም ሲጫወት ደግሞ በጣም አደገኛ ከሚባሉት ክለቦች መካከል አንዱ ይሆናል። ነገር ግን የአርሰናል ተጫዋቾችን፣ የአርሰናል ደጋፊዎችን ልብ ልብ ሊሰማቸው የሚገባው አሁን በምንለው በራሱ በኒውካስል ዩናይትድ ስቴዲየም በሴንት ጄምስ ፓርክ ላይ ባደረጋቸው የቅርብ ጨዋታዎች፣ ማለትም ማንቸስተር ሲቲን አርሰናል ከመግጠሙ ጋራ ተያይዞ አርሰናል ወይም በኒውካስል ዩናይትድ 2-0 ከተሸነፈ በኋላ ሌሎች ጨዋታዎችን እንዳደረገው ኒውካስልም አርሰናልን 2-0 በካራባው ካፕ የግማሽ ፍጻሜ የመጀመሪያ ጨዋታ ካሸነፈ በኋላ በሜዳው በሴንት ጄምስ ፓርክ ስቴዲየም ተሸንፏል። ስለዚህ እነዛ ኒውካስልን በሜዳው ማሸነፍ የቻሉት ክለቦች የቻሉትን ነገር አርሰናል አይችለውም ብሎ ማሰብ ልክ ሊሆን አይችልም። አርሰናል ዛሬ ማሸነፍ ብቻ አይደለም የሚበቃው። 2-0 ማሸነፍና ጨዋታውን ወደ ቀጣይ ምዕራፍ መውሰድ ይችላል። ወደ መለያ ምት ድረስ መውሰድ ይችላል። ወይም ደግሞ 3-0 በሆነ ውጤት አሸንፎ በ90 ደቂቃ ጉዳዩን መጨረስ አለበት። ስለዚህ ሁለትና ከዛ በላይ ጎል ማስቆጠር ነው ያለበት። አሃ፣ ለካስ ኒውካስል ዩናይትድን በሜዳው ማሸነፍ ብቻ ለአርሰናል በቂ አይደለም። ኒውካስል ዩናይትድን በሜዳው ስታሸንፈው ሁለትና ከዛ በላይ ጎል አግብተህ መሆን መቻል አለበት ስንል በርንመዝ በ18 January ሴንት ጄምስ ፓርክ ስቴዲየም ላይ ኒውካስልን 4-1 በሆነ ውጤት አሸንፎታል። ፉልሃም ኒውካስልን በሜዳው አሁንም በሴንት ጄምስ ፓርክ ላይ ሁለት ጎል አግብቶበታል። ስለዚህ በርንመዝ የቻለው አርሰናል ለምን ያቅተዋል? ፉልሃም የቻለውን አርሰናል የማይችለው አድርገን እንዴት እንውሰደው የሚል ነው። እንግዲህ ይህንን ስንል የአርሰናል እና የአርሰናል የጎል ማስቆጠር ጉዳይ እዚህ ጋር ሊመጣ ይችላል። አርሰናል ምንም ጥርጥር የለውም በሜዳው በኤምሬትስ ስቴዲየም ሲጫወት በጣም ብዙ ጎሎችን ያስቆጥራል። ነገር ግን ደግሞ ከሜዳ ውጭ ባደረጋቸው ጨዋታዎች ላይ የአርሰናል ጎል የማስቆጠር አቅም፣ ምክንያቱም አሁን ማሸነፍ ብቻ አይደለም የሚበቃው፣ ማሸነፍ ሲደመር ጎል በዛ አድርጎ ማሸነፍ ነው ዛሬ ምሽት 5 ሰዓት ላይ አርሰናል የሚያስፈልገው ስላልን ከሜዳ ውጭ በሚያደርጋቸው ጨዋታዎች ላይ የአርሰናል ጎል የማስቆጠር አቅም እንዴት ያለ ነው ስንል ሶስት ወይም ከዛ በላይ ጎሎችን እያገባ በዘንድሮ የውድድር ዓመት በአምስት ጨዋታዎች አርሰናል ከሜዳ ውጭ ጥሩ ውጤትን አምጥቶ ያውቃል። ይሄም እንደገና ለአርሰናል ደጋፊ የልብ ልብ ሊሰጥ ይችላል። ዘንድሮ አርሰናል በተለያዩ ሜዳዎች ላይ ጨዋታ አድርጓል። በአምስት ከሜዳ ውጭ ባደረጋቸው ጨዋታዎች ሶስትና ከዛ በላይ ጎሎችን አስቆጥሯል። ሶስትና ከዛ በላይ ባልናቸው አምስት አጋጣሚዎች ውስጥ ደግሞ ሶስቱ ተጋጣሚዎቹ ላይ አምስት አምስት ጎል ያገባባቸው ናቸው። ስለዚህ ከሜዳው ውጭ አርሰናል ጎል ከማስቆጠር ጋር በተያያዘ እንደ ደካማ ቡድን ልንቆጥረው አይገባም፣ አንችልም። ሐቁም ይሄንን አያሳይም። ምንም እንኳን ስለ ካይ ሃቨርትዝ የሚሰማን ስሜት፣ ምንም እንኳን ሌሎቹ የአርሰናል ተጫዋቾች ጎል ከማስቆጠር ጋር ተያይዞ ያላቸው የአቅም ውስንነት ለብዙ የውድድር ዓመቱ ጊዜያቶች መነጋገሪያ ሆኖ የቆየ ቢሆንም፣ ከዚህም እየተነሱ ብዙ ሰዎች አርሰናል የፊት መስመር ተጫዋችን ማስፈረም ነበረበት በጥር ሲሉ ብንሰማም፣ ከሜዳ ውጭ ግን አርሰናል እንዲህ ባለ መንገድ ተጋጣሚዎቹ ላይ ጎል ሲያስቆጥር አይተናል። በአምስት አጋጣሚዎች ሶስትና ከዛ በላይ ጎሎችን አስቆጥሯል። በሶስት አጋጣሚዎች ደግሞ አምስት ጎሎችን ከሜዳ ውጭ ተጋጣሚዎቹ ላይ አስቆጥሯል። ግን አርቴታ የሚያሰለጥነው አርሰናል አርቴታም ከመያዙ በፊት በካራባው ካፕ ለምንድን ነው ከዚህ በፊት ለምሳሌ በኤፍኤ ካፕ ብዙ ጊዜ ዋንጫን ያነሳው ቡድን ማን ነው ብንል አርሰናል ነው መልሱ። የአርሰናልን ያህል ደጋግሞ የኤፍኤ ካፕ ዋንጫን ያነሳ ቡድን ስለሌለ እና እውነት ስለሆነ። ነገር ግን አርሰናል ለመጨረሻ ጊዜ የካራባኦ ካፕ ዋንጫን፣ ከዚህ በፊት ካርሊንግ ካፕ ተብሎ ይጠራ የነበረውን ውድድር ማለት ነው፣ ለመጨረሻ ጊዜ ያሸነፈው መቼ ነው ስንል 1993 ነው የሚሆነው መልሱ። ከ1993 አንስቶ እስከ 2025 ድረስ አርሰናል የካራባኦ ካፕ ዋንጫን ወይ በበፊት ስሙን ካርሊንግ ካፕ ዋንጫን አሸንፎ አያውቅም። ይሄ ማለት በጣም ረጅም ጊዜ ነው። የእውነት ለመናገር ባለፉት 32 ዓመታት አርሰናል ይሄንን ዋንጫ አሸንፎት አያውቅም ማለት ነው። ነገር ግን ሁሉም ነገር የመጀመሪያ ጊዜ ይኖረዋል። ከ32 ዓመታት በኋላ ለመጀመሪያ ጊዜ አርሰናል የካራባኦ ካፕ ዋንጫን እንዲያሸንፍ ዛሬ በመጀመሪያው ጨዋታ ያበላሸውን ማስተካከል ይጠበቅበታል ነው። እናም የእግር ኳስ ተንታኞች ከ emotional state of mind ወይም በአርሰናል ቤት የሚኖረው የተጫዋቾቹ ለጨዋታው ዝግጁ መሆንና በኒውካስል ቤት ውስጥ የሚኖረው ለጨዋታው ዝግጁ የመሆንን አቅም የምናነጻጽረው ከሆነ፣ ከወቅታዊ ጉዳይ ከወቅታዊ እውነት አንጻር የምንፈትሸውና የምንመዝነው ከሆነ የአርሰናል የተሻለ ነው። ይህንን የአርሰናልን ከአእምሮ ዝግጅት ጋር በተያያዘ የተሻለ የሚያደርገው ማንቸስተር ሲቲ ላይ ያስመዘገበው ውጤት ነው። ስለዚህ ቀጣዩ ማረፊያችን በካራባኦ ካፕ ለዋንጫ መጫወት መሆን አለበት የሚል ስሜት ላይ ይገኛሉ። ያንን ትልቅ ድል ባመጡበት መንፈስ ዛሬም ኒውካስል ዩናይትድን በሜዳው ለመግጠም የሚዘጋጁ ከሆነ ለአርሰናል የተፈራውን ያህል ከባድ የተባለውንም ያህል የማይቻል ላይሆን ይችላል። ችሎት ሊያሳየን ይችላል። ፈጽሞት አድርጎት የነገውን ውሎ የአርሰናል ደጋፊዎችን ማሳመር የሚችልበት እድል አለ። ይሄንን በሚያነሱበት ጊዜ ታዲያ የአርሰናል አሰልጣኝ፣ የኒውካስል አሰልጣኝ ከጨዋታው በፊት ዛሬ አስተያየቶቻቸውን ሲሰጡ ነበር እና የአርቴታን አስተያየት እንመልከተው። አርቴታ ምን አለ? ስሜታቸው ጥሩ መሆኑን ለመግለጽ ነው። ስሜታቸው አሪፍ መሆኑን ለማብራራት ነው። እና እችን ነው ደግሞ የአርቴታ ንግግር ብዙ ቢሆንም ከንግግሮቹ መሃል ለርዕሳቸው የተጠቀሙት "It's time for full gas and go for it" ብሏል። በቃ ይሄ ራስህን ሙሉ በሙሉ ዝግጁ አድርገህበት ለመጋፈጥ፣ ራስህን ሙሉ በሙሉ አዘጋጅተህ በቃ የሚመጣውን challenge፣ የሚመጣውን ፈተና ፊት ለፊት ለመጋፈጥና ለማለፍ በሙሉነት፣ ይሄ ሙሉነት እየተሰማህ፣ ለመኪና ሲሆን ለምሳሌ መኪናህን በቃ ነዳጅ full ካረክ በኋላ I can go wherever I want አይደል? የፈለግኩበት መሄድ እችላለሁ። ምክንያቱም የነዳጅ ጉዳይ ምክንያት ሊሆን አይችልም፣ አያቆመኝም፣ ታንከሬ ሙሉ ነው። እንደዛ አይነት ሙሉነት ስሜት ላይ ነን ያለ ነው አለ አርቴታ። እና እውነት እንዳለው ከሆነ የዛሬው ጨዋታ ላይ የአርሰናል ደጋፊዎች የተለየ ነገር ሊያዩ የሚችሉበት እድል በጣም ከፍ ያለ ነው። ግን ታሪክ ምን ይነግረናል? በካራባው ካፕ የግማሽ ፍጻሜ የመጀመሪያ ጨዋታ አርሰናል የተሸነፈውን አይነት ሽንፈት ያስተናገዱ ክለቦች በመልሱ ጨዋታ ምን ያህል ተሳክቶላቸው ውጤቱን ቀልብሰው ወደ ዋንጫ ማለፍ ችለዋል የሚለውን ስንገመግምና ስንመዝን ግን አርሰናልን የሚደግፍ ነገር አናገኝም። ምን ይላል ታሪክ? ታሪክ የሚያስረዳን በመጀመሪያው ጨዋታ በሜዳቸው የተሸነፉ ቡድኖች ከግማሽ ፍጻሜ ወደ ፍጻሜ የማለፍ ዕድላቸው ጠባብ መሆኑን ያነሳሉ። እስከ ዛሬ ድረስ ወደ 31 አካባቢ የመጀመሪያ ጨዋታቸውን በሜዳቸው በግማሽ ፍጻሜ የተሸነፉ ቡድኖች አሉ። ከነዚህ በመጀመሪያው የሜዳቸው ጨዋታ ላይ ከተሸነፉት 31 ቡድኖች ውስጥ ሁለቱ ብቻ የመጀመሪያ ሽንፈታቸውን reverse አድርገው ወደ ፍጻሜ ማለፍ ነው የቻሉት። ከ31 ሁለት በጣም ጠባብ ነው፣ በጣም ከባድ ነው። ግን ሽንፈቱ የት ከሆነ ነው? በሜዳ። ስለዚህ ለአርሰናል perfectly fit የሚያደርግ ምሳሌ ነው የሚሆነው። ምክንያቱም አርሰናል በመጀመሪያው ጨዋታ የተሸነፈው በኤምሬትስ ስቴዲየም ነው። በሜዳቸው ከተሸነፉ በሚባለው category ውስጥ ይገባል ማለት ነው። ስለዚህ ከ31ዱ ሁለቱ ብቻ ናቸው ያለፉት። Wow፣ ከባድ ነው። Okay፣ ሁለተኛውን ምሳሌ ደግሞ እናንሳው። ከነዚህ ሁለት የመጀመሪያ ጨዋታቸውን በሜዳቸው ተሸንፈው የመልሱን ጨዋታ ግን አሸንፈው ወደ ዋንጫ ማለፍ ከቻሉ ቡድኖች መካከል አንደኛው አርሰናል ነው። ይሄ ደግሞ ታሪክ መልሶ አርሰናልን እንዲደግፈው፣ አርቴታም ቢሆን ይሄንን አንስቶ ከዚህ በፊት የአርሰናል ተጫዋች የነበሩት በ1986/87 የውድድር ዓመት ላይ የመጀመሪያውን ጨዋታ በሃይበሪ ተሸንፈው የመልሱን ጨዋታ ግን ቶተንሃምን አሸንፈው ለዋንጫ አልፈው ያውቃሉ። እነሱ እንዳደረጉት የማድረግ ግዴታ አለብን ብሎ ሊያስረዳቸው ይችላል። አርሰናል በታሪኩ ይህንን ማድረግ ከቻሉት ሁለት ቡድኖች አንደኛው እሱ ነው። ሁለተኛው ለአርሰናል የማይደግፍ ወይም ከአርሰናል ጋር የማይሄድ፣ ለአርሰናል የማይጠቅም ወይም አርሰናልን የማያበረታው የታሪክ መረጃ የሚለው ምንድን ነው? 32 የተለያዩ አጋጣሚዎችን ወደኋላ ሄደን ብንመለከት የመጀመሪያ ጨዋታቸውን በሁለት ወይም ከዛ በላይ በሆነ ጎል የተሸነፉ ቡድኖች መካከል አንድ ቡድን ብቻ ነው የጨዋታውን ውጤት ቀልብሶ ወደ ዋንጫ ማለፍ የቻለው። ያኛው ቅድም በሜዳቸው ከተጫወቱት 31 አጋጣሚ ነው ያልነው። አሁን ደግሞ 32 አጋጣሚዎችን አነሳን። እነዚህ 32 አጋጣሚዎች ሁለትና ከዛ በላይ ጎል ገብቶባቸው የመጀመሪያውን ጨዋታ የተሸነፉ ቡድኖች ውጤቱን reverse አድርገው ቀልብሰው ያውቃሉ ወይ ነው ጥያቄው። አንድ ቡድን ብቻ፣ ስሙ አስቶን ቪላ፣ የመጀመሪያውን ጨዋታ ከተሸነፈ በኋላ ሁለተኛውን ጨዋታ አሸንፎ ማለፍ የቻለው ጊዜው 1993/94 የውድድር ዓመት ነው። ይሄ እውነት ነው። ይሄንን አምኖ መቀበል ያስፈልጋል። ይሄንን ከግምት ውስጥ ስለምናስገባ ነው አይ ሊቻል ይችላል፣ ነገር ግን ከባድ ነው። It's hard but not impossible። ከባድ ነው ግን ደግሞ የማይቻል አይደለም። ከባድነቱን ታሪክም ያሳየናል። ከባድነቱን ተጋጣሚው ኒውካስል መሆኑን ያሳየናል። ተጋጣሚው ኒውካስል ደግሞ በሜዳው ቅድም ባልናቸው ክለቦች በበርንመዝ እና እንደዚሁም በፉልሃም የተሸነፈ፣ ሁለትና ከዛ በላይ ጎል የገባበትም ቢሆን ሙሉ picture ኡን ስንመለከት ኒውካስል ዩናይትድን ከነዛ ሁለት አጋጣሚዎች ብቻ ተነስተን ቀሽም ተጋጣሚ አድርገን ልንስለው አንችልም። ኒውካስል ዩናይትድ ከዚህ በፊት የዛሬ 2 ዓመት አካባቢ በካራባኦ ካፕ ለፍጻሜ እኮ ደርሶ ነበረ። ያኔ እኮ 56 ዓመት ከመሙላቱ በፊት ኒውካስል ዋንጫ ያነሳበት የመጨረሻው ጊዜ ከ56 ዓመት በፊት ከመባሉ አስቀድሞ ዋንጫ ማንሳት ይችል ነበር። ነገር ግን ተጋጣሚው ማንቸስተር ዩናይትድ ነበረና ማንቸስተር ዩናይትድ 2-0 በሆነ ውጤት አሸንፎ የኒውካስል ዩናይትድን ዋንጫ ለመጀመሪያ ጊዜ ከ54 ዓመት በኋላ ለማሸነፍ የነበረውን ህልም አጨናገፈበት፣ ሳይሳካ ቀረ። አሁን ኤዲ ሃው እንደገና ተዘጋጁ። የመጀመሪያውን የግማሽ ፍጻሜ ጨዋታ አርሰናልን በሜዳው አሸነፉት። አሁን ሁለተኛውን ጨዋታ ዛሬ ያደርጋሉ። ጉጉቱ፣ ረሃቡ፣ የሆነ ነገር achieve የማድረግ ፍላጎቱ እጅግ በጣም ጠንካራ ነው።
ይህንን ከአርሰናል ጋር የሚደረገውን የዛሬውን ጨዋታ ኤዲ ሃው እንደ መልካም አጋጣሚ እንደሚወስዱት፣ አንድ እግራችሁ ገብቷል፣ የመጀመሪያ ጨዋታውን 2-0 በሆነ ውጤት አሸንፋችኋል፣ ስለዚህ advantageous ናችሁ ምናምን የሚባል ነገር ማንም እንዲናገር ማንም እንዲያወራልኝ አልፈልግም። አርሰናልና እኛ 0-0 እንደሆንን ነው እንዲሰማን የምንፈልገው። አጥቅተን ጎል አግብተን የዛሬውን ጨዋታ አሸንፈን ብቻ ማለፍ እንደሚገባን እያመንን ነው ወደ ሜዳ የምንገባው። 2-0 መርተናል፣ እድል ከኛ ጋራ ናት፣ ይህንን ቀልብሶ ለማለፍ እያልን ዝባዝንኬ ለራሳችን እየነገርን አንዘናጋም የሚል አስተያየትን ነው የሚሰጡ። ስለዚህ አእምሮ እንዴት እንደሚሰራ በደንብ አድርጌ ነው የማውቀዋል። የነገርከውን ነገር ነው የሚይዘው። ስለዚህ 0-0 ነን፣ that's it፣ በቃ ምንም የምጨምርላችሁ ነገር የለኝም የሚል አስተያየት እንሰጠው። 2-0 መርታችኋል የሚባለው ነገር እርሱት ሙሉ በሙሉ። እኔ ያልሰማችሁም፣ ተጫዋቾቼም በዛ መንገድ ነገሩን አይረዳም። ስለዚህ አሪፉ ነገር ለእኛ በሜዳችን ነው የምንጫወተው። በሜዳችን እንደምንጫወት ከመጀመሪያዋ ደቂቃ አንስቶ አርሰናልን እያጠቃን ለመጫወት ነው ዝግጁነታችን። ስለዚህ ይህንን አርሰናል ጋር የምንጫወትበትንና 0-0 ነን ብለን የምንቀበለውን ጨዋታ አጥቅተን ጎል አስቆጥረን ለማሸነፍ ፈተና እንዳለብን እናምናለን። ፈተናውን ደግሞ በክብር ተቀብለነዋል የሚል አስተያየትን ነው የሰጡት። ይሄ የኤዲ ሃው አስተያየት ነው። የእውነት ለመናገር I think it's አሪፍ አስተሳሰብ ነው። አሪፍ ነገሩን ለማየት የሞከሩበት መንገድ ነው ብለን ልንወስደው እንችላለን። በአርሰናል በኩል እንግዲህ ይህ አጥቂ ያለማስፈረም ምናምን በሚለው ጉዳይ ላይ ነው አርቴታ በአብዛኛውን ጉዳዩን ከጋዜጣዊ መግለጫ ጋር ተያይዞ ሲናገር የነበረው። የአጥቂ አለመምጣት የፈጠረበትን ስሜት አንስቶታል። እንግዲህ አርሰናል ከጎል ማግባት ጋር በተያያዘ ምናምን ከዚህ በፊት የነገርናችሁን ነገር መድገም ነው የሚሆነው። አርሰናል ከዚህ በላይ ጎል ማግባት ይችል ነበረ፣ ግን በፕሪሚየር ሊጉ ከሊቨርፑል ቀጥሎ ብዙ ጎል ያገባው አርሰናል ነው። አሁንም ሌላ የሚያዘናጋ የቁጥር መረጃ የሚፈለግ ከሆነ በእንግሊዝ ፕሪሚየር ሊግ ሁለተኛው ብዙ ጎል ያገባው ቡድን ብቻ ሳይሆን ሶስትና ከዛ በላይ ጎሎችን በ13 ጨዋታዎች ላይ በማስቆጠር አርሰናል በጣም በጣም ትልቅ ታሪክ አለው። በዚህ የውድድር ዓመት ነው የምለው። ሶስትና ከዛ በላይ ጎሎችን በ13 አጋጣሚዎች ዘንድሮ ተጋጣሚዎቹ ላይ አስቆጥሯል። ስለዚህ እንዲህ ያለ የቁጥር መረጃ የሚነገርለትን አርሰናል ጎል ከማስቆጠር ጋር በተያያዘ እንደ በጣም እንደተጎደለ፣ በጣም ክፍተት እንዳለው እንዴት ታያላችሁ የሚል ጥያቄ የመጣ እንደሆነ ሲስቱም ስለምናይ፣ የሚገራርሙ የማግባት አጋጣሚዎች ወደ ጎልነት ሳይቀየሩ ሲቀሩ ስላየን፣ ስለዚህ መነሻ የምናደርገው ያገቡትን የጎል ብዛት አይደል፣ በሊቨርፑል ብቻ መበለጣቸውን አይደለም። ይህንን ከዚህ በፊትም ብየዋለሁ። እኔ ነገሩን እንደዛ ነው የማየው። የተለያዩ ተጫዋቾች ለአርሰናል ጎል በማግባት አርሰናል በፕሪሚየር ሊጉ ቀዳሚ ሊሆን ይችላል። ወደ 14 የሚደርሱ የአርሰናል ተጫዋቾች ለአርሰናል ጎል አስቆጥረዋል። It's a good thing እውነት ለመናገር። ግን ደግሞ የሚሳተውስ፣ የሚሳተው ባይሳት ኖሮ ወይም የሚሳተውን የማግባት አጋጣሚ፣ ያውም ልዩ ልዩ በጣም የሚገራርሙ የማግባት አጋጣሚዎች ወደ ጎልነት ተቀይረው ቢሆን ኖሮ እውነት አርሰናል ከሊቨርፑል በ6 ነጥብ ያንስ ነበረ? ያውም ሊቨርፑል አንድ ተስተካካይ ጨዋታ እየቀረው እውነት አርሰናል ብዙ ባገባ በሚለው ከሊቨርፑል ማነስ ነበረበት? እነዛ missed opportunity ዎች ወደ ጎልነት ተቀይረው ቢሆን ኖሮ ይህንን ጥያቄ ስንጠይቅ ነው። ግደለም፣ ካይ ሃቨርትዝ የራሱ የሆነ quality ሊኖረው ይችላል። ሌሎቹ ተጫዋቾች የየራሳቸው ጉብዝና፣ የየራሳቸው ለአርሰናል የሚሰጡት አገልግሎት ትርጉም ያለው ሊሆን ይችላል። ነገር ግን የተሳቱትን ኳሶች ከግምቱ ስናስገባ አርሰናል አሁን ካለበት ደረጃ ይልቅ፣ አሁን ካለበት ብዙ ባገባ ሁለተኛነት ይልቅ ከፍ ሊል ይችል ነበረ። ይህንን ቁጭት ለማስቀረት ነው አርሰናል አጥቂ ማስፈረም አለበት ተብሎ ሲነገር ሲመከር የነበረው። ነገር ግን ይሄ ምን ስሜት ፈጠረብህ ተብሎ አርቴታ ተጠይቆ ነበረ። ይህንን ሲል እንግዲህ frustrate አድርገሃል ወይ ነው። አይ፣ frustrate አላደረኩም አለ። ምክንያቱም የምንችለውን በሙሉ አድርገናል። በቃ የምንችለውን በሙሉ፣ አጥቂ ለማስፈረም የምንችለውን በሙሉ አድርገናል። ነገር ግን በቃ ትክክለኛውን ሂደት፣ ትክክለኛው right process ኡን መከተል ስላለብን፣ ያ ደግሞ የበለጠ ጠቃሚ ስለሆነ አምነን ተቀብለናል ነው የሚል አስተያየት ነው የሰጠው። ነገር ግን የምትፈልገውን አለማግኘት የሚፈጥረው የብስጭት ስሜት አለ፣ ያ የብስጭት ስሜት ይሰማኛል የሚል አስተያየትን ሰጥቷል። ስለዚህ እዚህ ጋር አንድ ጥያቄ እንጠይቃለን። በእርግጥ ዛሬ ምሽት 5 ሰዓት ላይ በሴንት ጄምስ ፓርክ ስቴዲየም አርሰናል የመጀመሪያውን ሽንፈት ይቀለብሰዋል ወይስ አይቀለብሰውም? ምንድን ነው የእናንተ ስሜት? ምንድን ነው የእናንተ gut feeling ኣችሁ ምንድን ነው? ቢቢሲ ይሄንን ጥያቄ ለአንባቢዎቹ አቅርቦ ነበረ። አዎ፣ አርሰናል የመጀመሪያ ሽንፈቱን ቀልብሶ ወደ ዋንጫ ጨዋታ ያልፋል ያሉ 43% ናቸው። የለም፣ አርሰናል ይህንን ማድረግ አይችልም ያሉት 57% ናቸው። እናንተስ? ሌላ አንድ ግርም ያለኝን ነገር ልንገራችሁ። የእውነት ለመናገር እንደዚህ መሆኑን ከሕግም አንጻር ማወቅ የቻልኩት በዚሁ በአሁን ለዚሁ ለእናንተ መረጃ ለማቅረብ ንባብ በምናደርግበት ጊዜ ነው ያየነው። እና የአርሰናል በዚህ ሰዓት ላይ በጣም በጣም ወሳኝ የሚባሉ ተጫዋቾች መካከል ጥሩ ለአርሰናል ተስፋ የሚሰጠው ተጫዋች ማን ነው ጥሩ ምናምን ቢባል ብዙ ሰዎች ሊጠሯቸው ከሚችሉ ተጫዋቾች መካከል አንደኛው ንዋኔሪ ነው። ንዋኔሪ 17 ዓመቱ፣ በቀደም በማንቸስተር ሲቲ ጨዋታ 9 ደቂቃ ሜዳ ላይ ቆይቶ ያገባው ጎል እጅግ በጣም የሚገርም ነው። በአውሮፓ ቻምፒዮንስ ሊግ አግብተዋል፣ በካራባው ካፕ አግብተዋል፣ በፕሪሚየር ሊግ አግብተዋል። ስለዚህ ትልልቅ በሚባሉ ጨዋታዎች፣ ወሳኝ በሚባሉ ጨዋታዎችም ላይ አቅሙ ትልቅ እንደሆነ አሳይቷል። እና አርቴታ ከንዋኔሪ ጋር በተያያዘ እስካሁን ድረስ ወደ ሜዳ በሚገባባቸው አጋጣሚዎች ንዋኔሪ የአርሰናልን መልበሻ ቤት እንዲጠቀም አልተፈቀደለትም የሚል አስተያየትን ሰጠ። It's unbelievable ብለው ነው የጻፉት ጋዜጦቻቸውን። በነገራችን ላይ ለማመን የሚከብድ እና ለምንን የሚያስከትል፣ ለምንድን ነው ኤታን ንዋኔሪ ሌሎቹ የቡድን ጓደኞቹ የሚጠቀሙትን መልበሻ ቤት እንዳይጠቀም፣ ወደዛ መልበሻ ቤት እንዳይገባ የተከለከለው የሚል ጥያቄን አነሱ እና ሕግ ነው ተባለ። አንድ ተጫዋች ዕድሜው ከ18 ዓመት በታች ከሆነ በ senior team ኡ፣ በዋናው ቡድን መልበሻ ቤት ውስጥ መግባት አይችልም። ስለዚህ ሲባል አርቴታ ምን ነገረን? ሌላ ቦታ ልብሱን ለብሶ ነው የቡድን ጓደኞቹን ሌላ ቦታ የሚያገኛቸዋል እና ብቻውን ይለብሳል። እዛ መግባት ይናፍቅ ይሆናል፣ ይጓጓ ይሆናል። እድሜ ግን ይዞታል። ስለዚህ ኤታን ንዋኔሪ ዛሬ በኒውካስልና በአርሰናል ጨዋታ ሊጫወት ይችላል። መልበሻ ቤት ገብቶ የቡድን ጓደኞቹ ጋር የሚባለውን በጋራ መስማት፣ መልበሻ ቤት ገብቶ የቡድን ጓደኞቹ ጋር አብሮ እያወራ እየተነጋገረ መልበስ በእንግሊዝ ፕሪሚየር ሊግ እስካሁን ድረስ አልቻለም። ሌላው ያነሳው ነገር በነገራችን ላይ አርቴታ በጣም የገረመኝ ነገር በእሱና በስኬሊ መካከል ያለው ወዳጅነት ልነግራችሁ ከምችለው በላይ ነው። ያስቀናል፣ ደስ ይላል። አንዳቸው ለአንዳቸው፣ ስኬሊ ለንዋኔሪ፣ ንዋኔሪ ለስኬሊ እጅግ እጅግ በጣም አስፈላጊ ሰዎች ናቸው። አንዳቸው አንዳቸውን በጓደኝነት መያዛቸውም እድለኝነት እንደሆነ ይሰማኛል የሚል አስተያየትን ሰጥተዋል። ከስኬሊም ከንዋኔሪም ከሌሎቹም ተጫዋቾቹ አርቴታ ዛሬ ብዙ ነገርን ይጠብቃል። ለነገሩ ምን አርቴታ ብቻ ነው፣ የአርሰናል ደጋፊዎችም ይህንን ጨዋታ በተስፋ እየጠበቃችሁት እንደሆነ በእርግጠኝነት መናገር ይቻላል። ጨዋታውን የሚያዳርሷችሁ ሌሎች መረጃዎችንም ሆነ ከዚሁ ከአርሰናልና ከኒውካስል ዩናይትድ የዛሬ ምሽት ጨዋታ ጋር በተያያዘ አዳዲስ ነገሮችን ይዘን ለመምጣት እንሞክራለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.